እነዚህ እኮ ክርስቶስን ይመስላሉ፣ የክርስቶስ ተከታይ ናቸው፣ አኗኗራቸው፣ አካሄዳቸው፣ አነጋገራቸው፣ ሁለንተናቸው አይሁድ የሰቀሉት ያ ክርስቶስ የሚባለው መሲህ ይመስላል ብሎ ክርስቲያን የሚለውን በጽር ክርስቲያኖስ የሚል ስያሜ የተሰጠው ማለት ነው። ስለዚህ ይሄ ስም ክርስቲያን የሚለው ስም በስም ከመጠራት አልፎ እግዚአብሔርን የመምሰል ሕይወት ነው ማለት ነው። እግዚአብሔርን መምሰል ቅዱስ እስጢፋኖስ ይሄ ስም የተሰጠን በነገራችን ላይ የሐዋርያት ሥራ ላይ እንደምንመለከተው ቅዱስ እስጢፋኖስ በድንጋይ ተወግሮ ሰማዕትነት ከተቀበለ በኋላ ተከታዮቹ ተበታተኑ ይላል። ከዚያ ወደ ሶሪያ፣ ሌሎችም ከኢየሩሳሌም በመውጣት ወደ ተለያዩ ሀገራት ሲበታተኑ በዚያ ጊዜ የተሰጠ ስም፣ ትርጉሙ ግን እግዚአብሔርን የመምሰል ሕይወት ማለት ነው። አሁን እስኪ ሁላችንም በህሊና እናስበው። አዳም ስቶ በነበረ ጊዜ፣ ወድቆ በነበረ ጊዜ፣ ጸጋው ተገፎ በነበረ ሰዓት፣ ሞት ተፈርዶበት የነበረበትን ሕይወት እናስብና ያ ወድቆ የነበረ የሰው ዘር እንዲነሳ፣ በኃጢአት ረክሶ የነበረው ሰው እንዲቀደስ፣ ተወስዶበት የነበረው ልጅነቱ ተመልሶለት ጸጋው እንዲሰጠው፣ ሞት ተፈርዶበት የነበረው የሞት ሞት ለዛውም ሁለት ሞት የነበረበት ሕይወት እንዲያገኝ ተደርጎ ፍጹም በራሱ ነፃ ፍቃድ መጽደቅም መኮነንም እንዲችል ሰው የተሰጠው ሕይወት ክርስትና ነው። ይሄንን ማንነቱን ይሄንን መብቱን ያገኘው ክርስትና በሚለው ስም ነው ማለት ነው። ስለዚህ አንድ ሰው ትክክለኛ ክርስቲያን የሚባለው እኔና እናንተ እዚህ ያለነው፣ ሌሎችም በሚሊዮኖች የሚቆጠር ዓለም ላይ ያለው ሰው ክርስቲያን የሚለው ስሙ ማለት ነው የሚገለጠው በመሰላችሁ ወንድሞች እህቶች፣ በክርስትና ውስጥ የተለያዩ አካላት አሉ። በአጸደ ነፍስ ያለ አለ፣ በአጸደ ስጋ በተጋድሎ ላይ ያለ አለ፣ በአገልግሎት የተሰማሩ አሉ፣ በገድል በትሩፋት የተጠመዱ አሉ። አያችሁ። ስለዚህ እነዚህ በጋራ ሆነን ክርስቲያን በሚለው ስም የተጠሩት፣ በገድል በትሩፋት የተጠመዱት፣ በአገልግሎት ሆነው በአጸደ ነፍስ ስለኛ እየማለዱ፣ በአጸደ ስጋ ስለ ዓለም ምሕረት ስለ ኃጢአተኞች ይቅርታን እግዚአብሔር እንዲሰጥ በገድል በትሩፋት እየወጡ የሚወርዱ በትህርምት የሚኖሩ አበውና እማት፣ እንዲሁም ደግሞ አሁን በዓለምም እየኖሩ በአገልግሎት የሚተጉ አባቶች፣ እናቶች፣ ወንድሞችና እህቶች በጋራ ሆነን በስራ እነሱን ክርስቲያን እንባላለን። ማህተብ ማሰር ብቻ አይደለም፣ ከዚያ ያልፋል። ክርስትና ተግባር ይፈልጋል ማለት ነው። ስለዚህ ይሄ ምን እየተባባልን ነው እዚህ ጋር? አንድ ሰው ክርስቲያን የሚባለው ክርስቶስን በተግባር ሲመስለው ነው። ክርስቶስን በተግባር ለመምሰል ደግሞ ክርስቶስን መምሰል እኔ ክርስቲያን ነኝ ለማለት አንዱ ትልቁ መገለጫው መንፈሳዊ አገልግሎት። መንፈሳዊ አገልግሎት የእውነተኛ ክርስቲያን መገለጫው ነው። እግዚአብሔር ያሳያችሁ እዚህ ጋር እንግዲህ መንፈሳዊ አገልግሎት የእውነተኛ ክርስቲያን መገለጫ ነው ስንል ምን ማለት መሰላችሁ? አንድ ሰው ከራሱ ይጀምራል። አገልግሎት ስንል ራስን ማገልገል የመጀመሪያው እኔ ስጸልይ፣ ስጾም፣ በክርስቲያናዊ እሴቶች ለማደግ ስፍጨረጨር ይሄ አገልግሎት ነው። ብዙ ጊዜ አገልግሎት ሲባል ሌላ ጋር የምንወስደው እንዳልሆነ ልብ ልንል ያስፈልጋል። የሚጀምረው ከራስ ነው። ከራስ ጀምሮ ነው ለሌላ የሚደርሰው ማለት ነው። ልምምዱ በዚያ በኩል ነው የሚከናወነው። ስለዚህ ክርስቲያን የሚለው ትርጉም በዚህ ይፈታል እና ክርስቲያን መሆን ወይም መንፈሳዊ ሰው፣ መንፈሳዊ ስንል ስጋዊ አይደለም ማለት ነው ማለት እንዳልሆነ ይሰመርበት። እኔና እናንተ ክርስቲያን ነን። ስጋዊ ተግባር ወይም ደግሞ ለስጋችን የምንሰራው ስራ አለ። ለመንፈሳዊ ህይወታችን የምንሰራው ስራ አለ። ለነፍሳችን ብለን የምንሰራው ስራ ደግሞ አለ። ለነፍስ የምንሰራውን ስራ ስንሰራ የስጋው ስራ ይቆማል ማለት አይደለም። የስጋ ስራ ስናከናውን የነፍስ ስራችንን እንረሳዋለን፣ እንተዋለን ማለት አይደለም። የትም ቦታ ሲሆን ሆኖ የማይለዋወጥ ማንነት ያለው ማለት ነው ክርስቲያን ማለት። ቦታ አይገድበውም። ትምህርት ቤት ክርስቲያን መንፈሳዊ ነው።
ቤተ ክርስቲያን ክርስቲያን መንፈሳዊ ነው። ስራ ቦታ መንፈሳዊ ነው። ጸሎት ላይም መንፈሳዊ ነው። ስለዚህ ክርስቲያን በቦታ አይወሰንም። ስለዚህ እኔ አንድ ሰው ክርስቲያን ነው ሲባል ወይም ደግሞ ክርስቲያን የሚለውን ስም ስናስብ አእምሯችን ውስጥ መጀመሪያ መምጣት ያለበት እንደ ክርስቲያን ዘወትር ማሰብ ያለብን በሕይወታችን ውስጥ በእያንዳንዱ ጉዟችን ውስጥ እግዚአብሔርን ማስቀደም፣ በምንወስናቸው የሕይወታችን ውሳኔዎች ውስጥ ፈቃድ እግዚአብሔርን ጠይቀን የምንሰራቸው ስራዎች ስንት ናቸው? መንፈስ ቅዱስ እንዲመራን በልቦናችን ውስጥ ልበ ንጹሕ ፍጥር ሊተ እግዚኦ አይደል ያለው ቅዱስ ዳዊት። እግዚአብሔር የድንጋይ ልባችንን አውጥቶ በስጋ የሆነ ልብና እግዚአብሔር የሚያዝበት ልቦና እንዲሰጠን ለእግዚአብሔር በመፍቀድ ጉዟችንን ማቅናት ላይ ምን ያህል ነን? በስጋዊ ሕይወታችን ወይም ደግሞ በምንኖራት ዕለት ዕለት ሕይወታችን ውስጥ የሚያጋጥሙ ብዙ ነገሮች ይኖራሉ። እነዚያ ነገሮች ሳያዝሉንና ሳያደክሙን በስጋ ከምናየው ወይም ደግሞ በስጋዊ ዓይናችን ከምናያቸው ነገሮች ባሻገር እግዚአብሔር ያሰበውና ያለመልን ነገር እንዳለ ማመናችን ምን ያህል ነው? የክርስቲያን መገለጫው ያ ነዋ። ከምንም በላይ ክርስቲያን ራሱን ያሸንፋል። ወንድሞችና እህቶች፣ ራስን ማሸነፍ ማለት ምን መሰላችሁ? እኛ ራሳችንን ካዋረድን ሰዎች የፈለገ ነገር ቢሉን ምንም አይመስለንም። መጀመሪያ ራሳችንን አዋርደናላ። ራስን መሸነፍ ማለት ያ ነው። ራስን ማሸነፍ ማለት ትህትና የምንለው ነው። ነገሩ ይሄ ዜሮ ትህትና አይደለም። አደራችሁን። ትህትና እኔ ብዙ ጊዜ በሶስት ነው የማስቀምጠው። Positive ትህትና አለ፣ negative ትህትና አለ፣ ዜሮ ትህትና አለ። ዜሮና negative አይጠቅምም። ትክክለኛ ትህትና አለ። ለማስመሰል ለታይታ ሳይሆን ተገቢ በሆነ ቦታ ራስን መገሰጽ፣ ራስን ሁል ጊዜ በእግዚአብሔር ቸርነት ከፍ እንዲል ራስን ማዘጋጀት ማለት ነው። ዛሬ እኔና እናንተ ሰዎች አይደለም ክፉ ነገር ሰርተውን በክፉ ዓይን እንኳን እንደው ሲመለከቱን ማን ነው እሱ የደፈረኝ አንልም። እንዴት ቢንቀኝ ነው ብትንቀኝ ነው አንባባልም። ክርስቲያን ግን ራሱን ያሸንፋል። መገለጫችን ይሄ ነው። በነገሮች ህይወቱ ሰላማዊ ቀና በሆነ መልኩ ይመራል። አእምሯችን ሰላማዊ ነው የሚሆነው። እግዚአብሔር ልብ በሉ፣ ልብ በሉ። የመጀመሪያ ከጉዳዮች በፊት እግዚአብሔርን ያስቀድማል ብለናል። ስለዚህ እግዚአብሔርን ስናስቀድም እነዚህ ነገሮች እየተገዙልን ይመጣሉ ማለት ነው። ይሄ ይሆን ዘንድ ደግሞ ክርስቲያን ሁሌ ጸሎትን ዋልያ ውሃን እንደሚናፍቅ ሁሌ ጸሎትን ይናፍቃል፣ ጸሎትን ይፈልጋል። ይሄ ማለት ምን ማለት ነው? በአቅሙ ልክ በስሜታዊነት ሳይሆን አቅምን ባገናዘበ መልኩ፣ ህይወቱን ባገናዘበ መልኩ ጸሎትን ይለማመዳል ክርስቲያን። ከባቴ አበሳ በመሆኑ የወንድሙን ገበና ይሸፍናል። አሳልፎ ለሌላ ሰው አይሰጥም። የእህቷን ገበና የእህቱን ገበና ይሸፍናል፣ ለሌላ አያማም። ህይወት ከእግዚአብሔር ጋር መሆን፣ ሁል ጊዜ ከእግዚአብሔር ጋር መሆን ከምስጢራተ ቤተ ክርስቲያን በመሳተፍ ነውና ክርስቲያን የሆነ ሰው ከምስጢራተ ቤተ ክርስቲያን ለመሳተፍ ይተጋል። አደራችሁን ምንም ብናረግ ምንም ብንሰራ በህይወታችን ስንኖር ከምስጢራተ ቤተ ክርስቲያን እንሳተፍ። የንስሐ ህይወት ይኑረን። በስጋው ደሙ እንታተም። በጣም እኮ የሚደንቃችሁ ነገር እስኪ እንደው ዛሬ የቤት ስራ ልስጣችሁ። የዮሐንስ ወንጌል ምዕራፍ 6ን እስኪ ተመልከቱት። በተለይ ከቁጥር 20 ጀምራችሁ ከክርስቶስ ጋር ለመኖር ቅድመ ሁኔታ አድርጎ ክርስቶስ ያስቀመጠው ራሱን ስጋውን መስጠት እንደሆነ ጌታችን እኮ ነግሮናል። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለው ቃል ያለው የዮሐንስ ወንጌል ምዕራፍ 6 ላይ ነው። ስለዚህ ከምስጢራተ ቤተክርስቲያን መሳተፍ አለብን። አገልግሎት ውስጥ ስላለን አይደለም፣ የካህን ስለሆን አይደለም። እኛ ልዩ በአስተዳደጋችን ከታች ጀምሮ ከልጅነት ቤተሰቦቻችን ቤተክርስቲያን እየወሰዱን ያደግን ሰዎች ስለሆን አይደለም። ይህን ሁሉ አካቶ አሁን ባለንበት ነባራዊ ሁኔታ ከምስጢራተ ቤተ ክርስቲያን መሳተፍ ለእኔና ለእናንተ ወሳኝ ነው። አሁን ከምንሰማው ብዥታና ውዥንብር በላይ ምን የሚያስፈራ ነገር አለ? ዛሬ አለ ያልነው ሰው እኮ ሲሄድ ነው እያየን ያለ ነው። ቆሟል የተባለው ሲወድቅ እያየን ነው። ስለዚህ እንደ ክርስቲያን ያስፈልገናል ማለት ነው። ክርስትና ይሄ ከሆነ አገልግሎት ደግሞ ሌላ ገጽታው። ሁል ጊዜ ከሚገርሙኝ ቃላት ውስጥ በነገራችን ላይ ክህነት የሚለው ቃል ነው። በመዝገበ ቃላችን ላይ ተክህነ አገለገለ ነው። ገብረ ሰራ የምንለውም አገለገለ ነው። በአጠቃላይ ግን ተክህነ ወይም ካህን ሆነ ስንል አንድ ሰው አገልጋይ ሆነ ማለት ነው። አይገርም? የክርስቶስን ስጋና ደም የሚፈትት፣ ምዕመናን ወይም ደግሞ ክርስቲያኖችን ለክርስቶስ የሚያቀርብ፣ በክርስቶስና በምዕመናን መካከል ድልድይ ሆኖ የሚያገለግለው፣ በጉን የሚሰዋው ካህኑ አገልጋይ ከተባለ እኔና እናንተ እንግዲህ ልብ ልንል ያስፈልገናል ማለት ነው። ስለዚህ አንድ ሰው ያገልግል ወይም ደግሞ እያገለገለ ነው እናገልግል ሲባል ይሄ ጥሪ ዘወትር ሲቀርብ ልብ ማለት ያለብን ከዚህ በረከት ተሳተፉ ማለት እኮ ነው። ለምን? አገልግሎት ማለት ለእግዚአብሔር ወይም ለሰው መልካም ስራን በመስራት ሰዎችን ወደ እግዚአብሔር ማቅረብ፣ የእግዚአብሔርን መልእክት ደግሞ ወደ ሰዎች ማምጣት ማለት ነው። ከሰው ወደ እግዚአብሔር፣ ከእግዚአብሔር ወደ ሰው ማገልገል ማለት ነው፣ ማከናወን ማለት ነው። በሁለቱ መካከል የሚመላለስ ማለት ነው። ለምሳሌ ይህም መርሃ ግብር ያዘጋጁት ወንድሞችና እህቶች፣ በቻይና ውስጥ የሚገኙ ወንድሞችና እህቶች ከመንፈሳዊ አገልግሎት በመሳተፍ እንደው ሌላውን እንኳን ወጥተው ማገልገል ላይ እንኳን ባይደረስ ራሳቸው ቃለ እግዚአብሔርን በመማር ወደ እግዚአብሔር ይቅረቡ የሚል ውጥንና ሀሳብ ይዞ ያዘጋጁት ነው አይደል? አያችሁ። ስለዚህ ድልድይ እየሆኑ ነው ማለት ነው። ይሄንን ነገር በማድረግ ከበረከት ተሳተፉ ነው፣ ጥሪ ነው። ይሄንን በማድረግ የሚደንቅና ሁል ጊዜ እንደው የእግዚአብሔር አሰራሩ ልዩ የሚሆነው መሰላችሁ? ይሄንን የዙም አገልግሎት ዙሙን መጀመሪያ በመደወል host ሆኖ የሚገባና የሚወጣውን ሰው የሚቆጣጠረው ሰው ኃላፊነቱን በአግባቡ ዘወትር ሲወጣ፣ የተሰጠውን ሲወጣ፣ ካህኑ ቅዳሴ ቀድሶ ምዕመናንን አቁርቦ ከሚያገኘው በረከት እኩል ነው የሚያገኘው። ካህኑ እንደ ክህነቱ ለዚህ አገልግሎቱ የሚቀበለው ዋጋ አለ። ይሄ የተሰጠውን መንፈሳዊ ኃላፊነት የሚወጣው በዙሙም ላይ የሚሰራው ወንድም ወይም እህት ተመሳሳይ ኃላፊነት በመወጣቱ ከእግዚአብሔር የሚያገኘው በረከት እኩል ነው። እግዚአብሔር ኃላፊነታችንን በአቅማችን ልክ ነው የሚቆጣጠረው። ባለ አንድ፣ ባለ ሁለት እና ባለ አምስት መክሊቶቹን ታስታውሳላችሁ አይደል? እግዚአብሔር አሰራሩ እኮ እንደዚያ ነው። ከእናቱ ጡት እየጠባ ቤተ ክርስቲያን ያደገው እና ከጎለመሰ በኋላ ክርስትና ተቀብሎ በቤተ ክርስቲያን ውስጥ የኖረው ሰው በ11ኛ ሰዓት ስለመጣ እግዚአብሔር ያንተ ዋጋ ወደኋላ አይልም። ጠዋት፣ ቀን፣ ሰርክ ከጠዋት ጀምሮ ለ12 ሰዓት የሰራው እና ከ11 ሰዓት እስከ 12 ሰዓት የሰሩት እኩል ነው የተከፈላቸው። እግዚአብሔር ስራው እንደዚህ ነው። ልብ ማለት ያለብን ትልቁ ምስጢር እሱ ነው። ስለዚህ ስናገለግል እግዚአብሔር የሚፈልገው ልቦናችን ውስጥ ያለውን ሀሳብ እሳቤ ነው። የእግዚአብሔር ቤተሰቦች፣ እዚህ ጋር ማስተዋል ያለብን ነገር አለ። ሁል ጊዜ በአእምሯችን ውስጥ አገልግሎት የሚለውን ቃል ስናስብ ሁሌ አገልግሎት መጀመሪያ መገኛው ልብ ነው። ከልብ ውስጥ ሞልቶ የሚፈስ ፍላጎት ነው። ፈቃደኛ ልብ ይፈልጋል እግዚአብሔር እንድናገለግል። አንድ አገልግሎት ውስጥ ያለ ሰው ፈቃደኛ ልብ ከሌለው ቃሉን ሊሰማ አይችልም። የሚሰማውንም አምኖ መጽደቅ አይችልም። የተሰጠውን ዓላማ ከግብ እያደረሰ አገልግሎት እግዚአብሔርንም ማዳረስ ማስፋፋት አይችልም። ስለ ወንድሞቹና እህቶቹ፣ ስለ ክርስቲያኖች፣ ስለ ሌሎች ነፍሳት መዳን አይጨንቀውም። ፍላጎት የለማ። የወንድሜ ጠባቂ ነኝ አላለም ቃየል?
እንደዚያ ግድ የለሽ ይሆናል። ምን ማለት መሰላችሁ? ይሄ ስለ ራሱ መዳን እንኳን አይጨንቀውም። ፍላጎት ጽኑ የሆነ ልቡና ውስጥ ፍላጎት ከሌለው ሰው ለምን ለመጸለይ እኮ ፍላጎት ያስፈልጋል። ለመጾም ፍላጎት ያስፈልጋል። ለሰጊድ ፍላጎት ያስፈልጋል። ከምስጢራት ለመሳተፍ ፍላጎት ያስፈልጋል። ስለዚህ መጀመሪያ ልቡና ነው ማለት ነው ቀዳሚው። አንከንዳ ወደ ሌላው ይሄ ሌላውን ማገልገል የሚለው ጋር ሳንደርስ ከኛ ስንጀምር ራሱ ውጥኑ በፍላጎት በልብ ነው ማለት ነው። ስለዚህ አገልግሎት ሲባል ሁል ጊዜ የአገልግሎት ዋናው ዓላማው እኔና እናንተ የሰው ልጆች ለድህነት እንዲበቁ ነው። አሁን የምታዩቸው የምዕመናን ጉባኤ አሁን ደብር ተብሎ እንደዚህ ወዲያ ወዲህ የሚዋደቁ ወንድሞችና እህቶችን እኮ ስናስባቸው አእምሯችን ውስጥ መምጣት ያለበት ትልቁ ጥያቄ ምን እንደሆነ ታውቃላችሁ? ለምንድን ነው እየደከሙ ያሉት? ክፍያ እኮ ገንዘብ የሚከፍላቸው የለም። ታዲያ ያለ ክፍያ ለምንድን ነው የሚደከመው? የሰው ልጆችን ለማዳን። እንዴት? የእግዚአብሔር ፍቅር በእግዚአብሔር ሰዎች ልቦና ውስጥ ዘልቆ ገብቶ ፍሬ እንዲያፈራ ማስቻል። በእነዚህ ወንድሞችና እህቶች ጥረት ምክንያት ለምሳሌ የቤተክርስቲያን ሊቀ ጳጳስ መጥቶ ቅዳሴ ተደርጎ ነፍሳት ድነው አዲስ ክርስትና ተቀብሎ ቆርበው አይደለም፣ ድነት እኮ ነው። ስለዚህ የአገልግሎት ዓላማው ምንድን ነው? ዘወትር የምንሰማው ቃል እግዚአብሔር፣ የሚዘጋጁት ጉባኤያት፣ የሚነገረው ነገርና የሚሰበከው ስብከት፣ የሚዘመረው ዝማሬ ዓላማው ነፍሳት እንዲድኑ ለማድረግ ነው። ስለዚህ ይሄንን ለማድረግ እኛ ወደዚህ አገልግሎት ውስጥ ስንገባ፣ ወደ አገልግሎት ውስጥ ሲገባ አንድ ሰው መጀመሪያ ከፈተና ይጠበቃል። አገልግሎት ከፈተና ይጠብቃል። ከመንፈሳዊም ከስጋዊም ፈተና ይጠብቃል። አልባሌ ቦታ ላይ በመዋል ከሚመጣብን ፈተና ይጠብቀናል። ማገልገል ከኃጢአት ይጠብቃል። ሳታስቡትና ሳታስተውሉት መንፈሳዊ እድገት ያመጣል አገልግሎት። በማገልገል አንድ ሰው በመንፈሳዊ ሕይወቱ እየበሰለ ይመጣል። በእግዚአብሔር ቃል ዘወትር ስለሚሞረድ አሁን ስብሰባ ብለው እኮ ሲሰበሰቡ ወንድሞችና እህቶች ለአገልግሎት ብለው ሲሰበሰቡ እኮ ስመ እግዚአብሔርን ጠርቶ ነው የሚሰበሰቡት። አባታችን ሆይ ተብሎ አይደለ? ያ ቀስ እያለ የእግዚአብሔር ቃል እኮ የውሃ ጠብታ ነው። እየሰረሰረ እየሰረሰረ መልካም ሰብዕና እንዲኖራቸው ያደርጋል። ወንድሙን ላለማሰናከል፣ ወንድሟን ላለማሰናከል፣ እህቱን ወይም እህቷን ላለማሰናከል በሚል አንደበት መቆጠብ ይለመዳል። ራስን መግዛት፣ የሌላን ሰው ሀሳብ መቀበል ይመጣል። ሌሎችን ማድመጥ ይመጣል። ሰከን ብሎ ማሰብ ይጀመራል። ይሄ መልካም ሰብዕና ይወልዳል ማለት ነው። ይሄ መልካም ሰብዕና ደግሞ በጊዜ ሂደት በስራ ቦታ፣ በሌሎች ኃላፊነቶች ላይ በምንሆንበት ጊዜ ምድራዊ በረከትን ይዞ ይመጣል። ይሄ ሁሉ እንግዲህ በዚህ ምድር የምንኖረው ሕይወት ሲያልፍ ደግሞ በማገልገላችን፣ እመኑኝ፣ በማገልገላችን እግዚአብሔር ላገለገልነው ቀና የሆነ አገልግሎት ሰማያዊና ዘላለማዊ ዋጋ ይሰጠናል። ቸል የሚል አምላክ አይደለም። የሰጠንን ኃላፊነታችንን በመጠበቃችን ለከፍታና ለተሻለ መልካም ማዕረግ ሾሜሃለሁ ይላል እግዚአብሔር። ቸል የሚል አምላክ ስላልሆነ ማለት ነው። ስለዚህ ይሄ ጥሪ ሲደረግልን መስማት ይጠበቅብናል ማለት ነው። አሁን ሁል ጊዜ ማሰብ ያለብን መሰረታዊ ነገር ወይም ደግሞ ልብ ማለት ያለብን መሰረታዊ ነገር ለአገልግሎት እግዚአብሔር ሲጠራ የእሱ ስራ አለ፣ የእኛ ስራ አለ፣ የእሱ ድርሻ አለ፣ የእኛ ድርሻ አለ። እንግዲህ ለአገልግሎት በምንጠራበት ጊዜ ክርስቲያኖች ለመሆን ስንጠራ ጀምሮ ማለት ነው እግዚአብሔር የሚጠራን መጀመሪያ ፈቃዱ ስለሆነ ነው። እንደው እስኪ እንደው በአዛኝቱ እግዚአብሔር ምድርን ካለመኖር ወደ መኖር አምጥቶ ሁሉን ነገር በስልጣኑና በኃይሉ አድርጎ ማድረግ የሚችል አምላክ ሆኖ ዓለሙ እላይ ሆኖ ድነሃል ማለት እየቻለ ነገር ግን ወርዶ ተሰቅሎ ተቤዦ ነገም ደግሞ ዓለምን የማሳለፍ ስልጣን የሱ ስለሆነ ዓለምን የማሳለፍ ስልጣን ኖሮት ሁሉን በራሱና በስልጣኑ ማድረግ እየቻለ ትንግርት የሆነው ነገር ምን እንደሆነ ታውቃላችሁ? በዚህ በማዳን ስራ ውስጥ እኔና እናንተ እንድንሳተፍ ፍቃዱ ሆነ። እመቤታችንን ዛሬ እንደሚነገረው ቃለ እግዚአብሔር እመቤታችንን ለድህነት መሰረት አድርጓት በሰው ልጅ መዳን ውስጥ የሰው ልጅ ራሱ እንዲሳተፍ አድርጎ ከዚያ በኋላ ደግሞ ከእርገትና ከክርስትና መመስረት በኋላ ደግሞ ስንኖር ለድህነት እንድንበቃ በዚያ ውስጥ በተለያዩ አገልግሎቶች እንድንሰማራ አድርጎ ሰዎችን የማዳንና ራሳችንንም የመዳን ተካፋዮች እንድንሆን እግዚአብሔር መንገድ አመቻቸ። ስለዚህ ሁል ጊዜ በግላችሁ ስትጸልዩ፣ በማህበር ስንጸልይ፣ በግላችሁ ስታገለግሉ፣ በጋራ ስናገለግል እንዳንረሳቸው የሚያስፈልጉ መሰረታዊ ነገሮች አሉ። ሁሌ ማለት ነው። እኔና እናንተ እንድናገለግል የመረጠን እግዚአብሔር ነው። የሚመርጥ እግዚአብሔር ነው። ብቃት ስላለን፣ ብልሃት ስላለን፣ ብልጥ ስለሆን አይደለም። በቸርነቱ ፍቃዱ ስለሆነ። ብዙዎች እኮ እየፈለጉ እኮ ማድረግ አቅቷቸዋል። በብልጣብልጥነት ሞክረው እኮ ወድቀው ቀርተዋል። በአንድም በሌላም መልኩ ግን የሚመርጥ እግዚአብሔር ነው። እግዚአብሔር ያሳያችሁ እስኪ በዚህ በጣም ተስፋ በሚያስቆርጥ ስፍራ ውስጥ ሆነን ቃለ እግዚአብሔር ለምዕመናንና ለዓለም እንዲዳረስ አገልግሉ መባል የመሰለ ትልቅ ጥሪ አለ? መርጫችኋለሁ። አገር ቤት አሁን እንደኛ እንደዚህ ሆኖ ለማገልገል የሚፈልጉ ነገር ግን እዛ ያለው platform ስላልፈቀደላቸው እኮ ማገልገል ያልቻሉ ወንድሞችና እህቶች እኮ አሉ። ከዚህ በላይ እንዴት ይምረጥ እግዚአብሔር? አገር ቤት ብትሆን በመንፈሳዊ አገልግሎት ውስጥ አትገባም፣ አትገቢም። ስለዚህ እንድታገለግለኝ እስኪ ቻይና ወደሚባል ምድር እንድትሄድ ፍቃዴ ነውና በሆነ መንገድ ሂድ ብሎ አመጣን፣ መረጠን። ይሄ መመረጥ ነው። ክርስቲያን ሆነን እስከመጣን ድረስ ይሄ መመረጥ ነው። ቤተ ክርስቲያን አፍንጫችን ስር ቁጭ ብሎ ተነስተን ኪዳን ለማድረስ ድካም ሆኖብን እያለ ያ ስንፍናችንን ያየ እዚያ ሰንፈን እንዳንወድቅበት ወደዚህ መተን ከሱ ተጣብቀን እንድንኖር እግዚአብሔር መረጠን። ይሄ ምርጫ ነው። ሁል ጊዜ ስንጸልይ የሚናገር እግዚአብሔር፣ የሚሰማን የሚያደምጠን፣ እንድንናገር ያደረገን እግዚአብሔር ነው። ስብሰባ ሆናችሁ በአገልግሎት ስለ አገልግሎት ስትወያዩ የሚናገር እግዚአብሔር ነው። በጉባኤ መካከል ሆናችሁ ከሰዎች ጋር ስትወያዩ ስለ እግዚአብሔር ቤትና ስለ ክርስቲያኖች ወንድሞች እንዲሁም ስለ ሀገር ስትናገሩ የሚናገር እግዚአብሔር እንደሆነ አንርሳ። በዚያ አንደበታችን ክፉ ነገር ስናወራበት እግዚአብሔር እያዘነብን እንደሆነም ልብ እንበል። ስለዚህ እንድናገለግል የሚያደርገን እግዚአብሔር ነው። ስራውን ስንሰራ የሚሰራ እግዚአብሔር ነው። የምናገለግልበትን ጸጋ የሚሰጥ እግዚአብሔር ነው። ቅድም እህታችን ስትዘምር አይታችኋል። የመዘመር ጸጋ የሚሰጥ እግዚአብሔር ነው። የማስተባበር ጸጋ የሚሰጥ እግዚአብሔር ነው። ይህን ማወቅ አለብን። ጥበብ ሰጥቶ ነገሮችን technically ጎበዝ መሆንን ያን ጸጋ የሚሰጠው እግዚአብሔር ነው። ይሄ ይገርማችኋል እንዴ? በትዕግስት ቁጭ ብሎ የመማር ልዩ ጸጋ የሚሰጥ እግዚአብሔር ነው። የምዕመናን ጉባኤው በሚያዘጋጀው በእያንዳንዱ መርሃ ግብር ላይ ሳይታክቱ ሳይደክሙ በእያንዳንዱ በሚዘጋጀው መርሃ ግብር ላይ ዘወትር ቃለ እግዚአብሔርን ለመመገብና ለማድመጥ የሚታደሙ ወንድሞችና እህቶች እነዚያ የተሰጣቸው የቻሉ ልዩ ጸጋ ነው። ትዕግስት ይፈልጋል። የሚናገርማ እየተናገረ ነው። ስለዚህ ይሄ ልዩ ጸጋ እንዳይወሰድብን አጽንኦት መስጠት ያስፈልጋል ማለት ነው። ይሄንን ካወቅን፣ ስለዚህ ታዲያ ምንድን ነው የኔና የእናንተን ድርሻ ስናገለግል? እግዚአብሔር ና ብሎ ሲጠራ ፈቃደኛ ሆኖ መምጣት፣ አገልግለኝ ብሎ እግዚአብሔር ሲጠራ ማገልገል፣ ጥሪውን ፈቃደኛ ሆኖ መቀበል።
ታስታውሳላችሁ ቅዱስ ዳዊትን እግዚአብሔር እንዴት አድርጎ እንደጠራው መጽሐፈ ነገሥት ላይ ስትመለከቱ፣ እንዲሁም መጽሐፈ ሳሙኤል ላይ ሲጠራው እሺም ብሎ እኮ ነው የመጣው። ቅዱስ ጳውሎስን ክርስቲያኖችን ሊያሳድድ ሲሄድ የሐዋርያት ሥራ ላይ እንደምትመለከቱት እግዚአብሔር ዓይኑን ጋርዶት እንዲያገለግለው ባሪያ እንዲሆነው ሲጠራው ሲመርጠው እሺ ነው ያለው። እኛ ስንለመን እኮ እንዲሁ እኮ እንትናችን እኮ ስታዩት ወንድሞችና እህቶች ከባድ እኮ ነው። ተገኙ ልመናው፣ ግቡ መርሃ ግብር ልመና፣ ቃል እግዚአብሔርን ስሙ። እግዚአብሔር በዚህ ቀን አንዲት ቃል ይቅርታ አድርግልኝ የምትለውን ቃል እንኳን ለምሳሌ እቺን ቃል ሰምተን ለመተኛት እንኳን እንድንችል አንዲት ቃል እንድንሰማ ስንጋበዝ እሱም በስንት ልመና። ስለዚህ እንደኛ የሚጠበቅብን እግዚአብሔር ስለሆነ የሚሰራው፣ እግዚአብሔር ስለሆነ የሚጣራው፣ እግዚአብሔር ስለሆነ የሚናገረው፣ እግዚአብሔር ስለሆነ የሚመርጠው ስንመረጥ ጥሪውን በፈቃደኝነት መቀበል። ከዚያ በኋላ ደግሞ ያለ ቸልታ፣ ያለ ዳተኝነት፣ ያለ ለገምተኝነት ለዚያ አገልግሎት ራስን ማዘጋጀት ነው። በእውቀት፣ በሕሊና፣ በስነ ልቦና። ከዚያም ደግሞ አገልግሎት ውስጥ ስንገባ ፈተናዎች እንዳሉ ማወቅ። ይሄ የጋራ የኮሚቴ አገልግሎት ውስጥ ፈተናዎች አሉ። እንደ ክርስቲያንም እኮ ፈተና አለ። አሁን እኔና እናንተ እስኪ ገመናችንን ሁላችንም የምናውቀው ነው። አንድ ዓለም ላይ ነው ያለነው። በጾም ስንቴ ተፈትነናል። በጸሎት በድካም ስንቴ ተፈትነናል። ጊዜን ለእግዚአብሔር በመስጠት ስንቴ ተፈትነናል። አስራት በኩራት አውጥተን ቤተክርስቲያንን ለማሰራት ስንቴ ተፈትነናል። አያችሁ፣ ፈተና አለ። ለዚያ ፈተና ራስን ማዘጋጀት ይጠይቃል። በተለይ በተለይ ደግሞ በተለይ በተለይ የክርስቲያን ትልቁ ፈተናው አሁን ላይ በዚህ ዘመን ጊዜን ማመቻቸት አለመቻል፣ የጊዜ ፈተና። ቁጭ ብለን ዊቻቱም ላይ፣ ዩቲዩቡም ላይ፣ ፌስቡኩም ላይ፣ አሁን ደግሞ ምንድን ነው ኢንስታም አለ መሰለኝ፣ በእነዚህ ላይ የምናሳልፈው ጊዜ ምንም ናት። አንድ ሰዓት ግን ለአገልግሎት ከባድ ናት። ቁጭ ብለን እስከ ሌሊቱ 8 ሰዓት 9 ሰዓት እንቆያለን። 30 ደቂቃ ግን መልካም የሆነውን እግዚአብሔር ቃል መስማት ይጸነናል። ለዚያ ራስን ማዘጋጀት ነው አሁን ከኛ የሚጠበቀው። በየትኛው በኩል ነው ባገለግል እግዚአብሔርን ማስደሰት የምችለው ብሎ ተልእኮን መለየት። ሁል ጊዜ ስናገለግል እግዚአብሔር መንፈሳዊ አገልግሎት እንደመሆኑ መንፈሳዊነታችንን እንደሚሻ ልብ ማለት። መንፈሳዊ አገልግሎት መንፈሳዊነትን ይፈልጋል። ትልቁ ሁለቱ ነገሮች ደግሞ ጸጋን ማወቅ ነው። ያለ ቦታ ያለ ጸጋ መዳከርን የመሰለ ትልቅ ፈተና የለም። እግዚአብሔር ቤተሰቦች፣ የቱ ነው ለእኔ የተሰጠኝ ጸጋ የቱ ነው የሚለውን ለይቶ ማወቅ፣ በዚያ በተሰጠችን ጸጋ ተግተን ሳንሰለች ስናገለግል እግዚአብሔር ሌላ ጸጋ ይጨምራል። ቅዱስ ዳዊት ሰባት ሀብታት ወይም ሰባት ጸጋ አለው ይባላል አይደለ? የቅዱስ ዳዊት ሀብት በነገራችን ላይ ከ40 በላይ ነው። በዕብራውያን ሰባት ፍጹም ቁጥር ስለሆነ ሰባቱ የሚጠቀሱት። ያንን ሰባት ጸጋ ቅዱስ ዳዊት አንዴ አይደለም ያገኘው። ለምሳሌ የታመመን መፈወስ ከተቀባ ከንግስና በኋላ ነው ያገኘው። በፊት ስራው በግ መጠበቅ ነው። ያንን በትጋት በመፈጸሙ አንበሳን የማሸነፍ የኃያልነት ጸጋ ሰጠው። ከዚያ የንግስና፣ ከዚያ የበገና መደርደር አያችሁ። ከዚያ የበገናውን ሲጠብቅና ያንን ጸጋውን ሳይቀብር ሲቀርና ዘወትር ሳይታክት በገና እየደረደረ ሲዘምር በበገና መደርደር የመፈወስ ጸጋ ሰጠው። እንዲህ ነው እግዚአብሔር የሚሰራው። የተሰጠችንን መክሊት ስንጠብቃትና ስንሰራባት እግዚአብሔር ይጨምራል። ስንቀብረውስ አይገርማችሁም? መስጠት እንደሚችል እግዚአብሔር መውሰድም ይችልበታል። ለምሳሌ እዚህ መካከል ካላችሁ ወንድሞችና እህቶች ውስጥ ማለት ነው፣ በአገልግሎት ውስጥ ገብታችሁ የማስተዳደር፣ የማስተባበር፣ በተለያዩ መንገዶች የመምራት፣ technical የሆኑ ነገሮችን በመስራት የማገልገል ጸጋ ያላችሁ እውቀቱ፣ ክህሎቱ፣ ጥበቡ ያላችሁ ወንድሞች ይሄ ጥሪ እየተደረገ ችላ ብንል ማለት ነው፣ በጊዜ ሂደት እግዚአብሔር ቢወስድብንስ ምንድን ነው የሚሰማን? በዚያ በተሰጠን ጸጋ ግን ስንሰራበት ሌላ የመሰማት፣ አሁን ለምሳሌ የማስተዳደር ጸጋ ተሰጥቶት ያንን ጸጋውን በአግባቡ ሲሰራና ሲያስተባብር የመደመጥ፣ የመሰማት፣ በዚያም ደግሞ ፍሬ የማፍራት ጸጋ እግዚአብሔር የሚጨምርለት ሰው አለ። ስለዚህ ያንን ማወቅ ይጠይቃል። ጸጋን ማወቅ፣ አገልግሎት ጸጋን ማወቅ ይፈልጋል። መንፈሳዊ አገልግሎት ነው። ስለዚህ ፈተናዎች፣ ጦርነቱ መንፈሳዊ ስለሆነ ጸሎት ይፈልጋል። መንፈሳዊነት ቅድምም አይተነዋል። ስለዚህ ጸሎት ይፈልጋል። ስንጸልይ ለራሳችን፣ አብሮን ለምናገለግለው ወንድምና እህት እንዲሁም ደግሞ ለምናገለግለው ምዕመን መጸለይ ይፈልጋል ማለት ነው። ምክንያቱም ከማይታዩ አካላት ጋር ስለሆነ ጦርነታችን። ስለዚህ ወንድሞቼና እህቶቼ አገልግሎት፣ አገልጋይነት መርህ አለው። እንደ ሁሉንም እያንዳንዱን ብናየው እንዴት ደስ ባለኝ። ይሄ ስዕል እነዚህን እዚህ ጋር የተጠቀሱትን ስምንት ወይም ዘጠኝ ነጥቦች በደንብ የሚወክል ነው። ክርስቲያን ነን። እንደ ክርስቲያን ስናገለግል ማንን እንደምናገለግል እናውቅ። ለግለሰብ ብለን አይደለም የምናገለግለው፣ ሰዎችን ለማስደሰት ብለን አይደለም የምናገለግለው፣ የምናገለግለው እግዚአብሔርን ነው። ስለዚህ አንድ አገልጋይ አገልግሎት ውስጥ በሚሆንበት ጊዜ ማንን እንደሚያገለግል ማወቅ መቻል አለበት። ወንድ እገሌ ስላስቀየመው ወይም ስላስቀየማት የተለየ የሚፈጠር ነገር የለም። ዓላማው፣ ግቡ ጽኑ እምነት ኖሮ ስለሚያገለግል ማን እንደሚያገለግል ያውቃል። ስናገለግል ደግሞ በግዴታ እየሰለቸን እየተነጫነጭን መሆን የለበትም፣ በፈቃደኝነት። አሁን እዚህ ያለነው አብዛኞቻችን ተማሪ ወይም ደግሞ ስራ ላይ ያለን ሰዎች እንኖራለን። ትምህርታችን ላይ ቢከብደን ከብዶናል ብለን እርግፍ አድርገን እንተወዋለን። ዓላማችን ትምህርቱን ለመጨረስ ነው። ስራችንም እንደዚያው አይደል? ህይወታችንን ለመቀየር ብለን። አገልግሎትም እኮ ያው ነው፣ እንደውም ባይበልጥ እንጂ። የዓላማ ጽናት። ዓላማ ለምንድን ነው የምናገለግለው? የምናገለግለው ማንን ነው? ጊዜ፣ ቦታ፣ ወቅት፣ ሁኔታ የማይለውጠው አምላክ እግዚአብሔርን የምናገለግል ከሆነ ስለዚህ ዓላማ ጽናት ይፈልጋል ማለት ነው። እስኪ አሁን ስዕሉን ስትመለከቱት ዓላማ ነው የያዙት እነዚህ ሁለት አባቶች። ዝናቡን ይዩት፣ ድንጋዩን ይዩት፣ የሚያንሸራትት ነው። ከዚህ በኩል ጭቃ አለ። ለምክንያት ለምሳሌ አይ በቃ ለሁለት ሰው አይሆንም ይሄ ጥላ ብሎ እኮ መቅረት ይቻላል አይደል? ደግሞ በዚህ እንትን ድንጋይ ላይ ይሄ ልጥ አንሸራቶ ቢጥለንስ ማለት እኮ ይቻላል። ለሁለት አንድ ጥላ ተጋግዘው ማድረጋቸው ትህትናቸውንም ያሳያል። መተሳሰብ፣ ለወንድም ለእህት ማሰብ፣ የወንድሜ መጎዳት የእህቴ መጎዳት እኔን ሊከነክነኝ ይገባል። ስንቱ እኮ ለሌላ ማይናገረው በየዶርሙና በየቤቱ ውስጥ በየማደሪያ ውስጥ ኮምትር ብሎ የያዘው ጭንቀት አለ። ያንን መተንፈሻ platform መፍጠር፣ የሚያጽናናው አንዲት ቃል እንዲሰማ እድል መስጠት፣ ያ እንዲሳካ ቅድም እንዳልኳችሁ በተለያዩ የሙያችንና ባለን ክህሎት አስተዋጽኦ ማድረግ መቻል ምን ያህል ዋጋ ከእግዚአብሔር እንደሚያሰጥ እኔ ልነግራችሁ። ለዚያ ለሚጨነቀው ወንድምና ለሚጨንቃት እህት እግዚአብሔር የማያስብና የማይገደው ይመስላችኋል? የዚያ ነፍስ መዳን እግዚአብሔር የማያሳስበው ይመስላችኋል? እኛ ዛሬ ብንለግብ የሚያነሳውን ወንድምና እህት ያን እድል የሚፈጥርለት ይፈጥርና እግዚአብሔር ያነሳል። እንደዚያ ለመሆን እኔ ለምጽ አለብኝ እንጂ እኮ ጌታ ሆይ ማገልገል እፈልጋለሁ ማለት ያስፈልገናል። እንደ ኢሳይያስ ስናገለግል ደግሞ አርአያ መሆን አለብን። ክርስቲያን ሲታይ እሱ እኮ ክርስቲያን፣ እሷ እኮ ክርስቲያን ናት፣ አምላኩን ይመስላል ስራው፣ አምላኳን ትመስላለች በስራዋ፣ እንደ ክርስቶስ እንዲህ ናት መባልን መለማመድ አለብን። የምናገለግለው መንፈሳዊ አገልግሎት ነው። ስለዚህ በመንፈስ ቅዱስ መመራት አለብን። በትዕቢት፣ በጉራ፣ በኃይለኝነት፣ በእኔ ጥበብ ሳይሆን የሚመራኝ የሚያመለክተኝ መንፈስ ቅዱስ ነው።
መዝሙር 90 ላይ እንዳለው ዘወትር ከፊቴ እየሄደ የሚያጠራኝና መንገዴን የሚመራኝ የሚፈታተኑኝ የሚያስወግድልኝ እግዚአብሔር እንደሆነ ማመን ይጠይቃል። ከምንም በላይ ቤተክርስቲያን ከፍ እንድትል፣ ቤተክርስቲያን እንድትሰፋ፣ ቃለ እግዚአብሔር እንዲዳረስ መንፈሳዊ ቅናት ይፈልጋል። ይሄ ደግሞ እንዴት ይገኛል? በመንፈሳዊነት። ስለዚህ ማሰብ ያለብን እንደ አገልጋይ እነዚህን መርሆች ከቻልን በልቦናችን መያዝ በደንብ አድርገን ማለት ነው። 10ሩንም ከፈለጋችሁ 10ሩ የአገልጋይ የማገልገል መርሆች ብላችሁ መያዝ ይቻላል። ግን ማሰብ በአንድ ላይመጣ ይችላል እኮ፣ መለማመድ። አንዱ ስናደርግ ሌላኛውን ደግሞ እግዚአብሔር ይጨምራል። ስለዚህ ይሄን ልብ ማለት ያስፈልገናል ማለት ነው።